በሚል ርዕስ ይሆናል። በቤተ ክርስቲያናችን አስተምህሮ ሰሞኑን የነበራችሁ ሰዎች ስንነጋገር እንደሰነበት ነው። በተለይም የዛሬው ቀን ርህወተ ሰማይ ተብሎ በሊቃውንቱ አጠራር ይጠራል። ርህወተ ሰማይ ማለት የሰማይ መከፈት ማለት ነው። ጸሎት፣ ልመና፣ መስዋዕት፣ መባ ሁሉ ወደ እግዚአብሔር የሚያርግበት ወደ ሰማይ የሚወጣበት ቀን ማለት ነው። ይህ ማለት እግዚአብሔር ጸሎት የሚሰማው፣ ልመና የሚሰማው፣ መስዋዕት የሚቀበለው ጳጉሜ 3 ቀን ነው ብቻ ነው ማለት ሳይሆን፣ ነገር ግን እግዚአብሔር በተለያየ ጊዜ የሚሰማንን ጸሎት ልመናችንን እና መስዋዕታችንን ስለሚሰማ፣ ጩኸታችንን ስለሚሰማ፣ ሁልጊዜም ጥያቄያችንን ስለሚመልስ በዚህ ወቅት ሰብስበን የመታሰቢያ በዓል አድርገን እናስበዋለን። በዚህ ዕለት በጣም ብዙ የምናስባቸው በዓላትና የምናስባቸው ብዙ የምንናገራቸው ብዙ የምንሰማቸው ብዙ የምናነባቸው ምስጢራት ይኖራሉ። በዋናነት የሰማይ መከፈት ሲባል የሰማያውያንና የምድራውያን ህብረት፣ የመላእክትና የሰው ልጆች ህብረት፣ የክርስቲያኖች ህብረት፣ የክርስቲያኖች አንድነት፣ የእግዚአብሔር ሐሳብና የሰው ሐሳብ፣ የእግዚአብሔር ዓላማና የሰው ዓላማ የሚገለጥበት ቋንቋ ማለት ነው። የሰማይ መከፈት ማለት ይሄ ነው። ሰማይ እንደሌላ ደጅ ሆኖ የሚከፈት የሚዘጋ ሆኖ ሳይሆን ምስጢር የሚገለጥበት፣ ምስጢር የሚነገርበት፣ ከእግዚአብሔር ጋር የምንገናኝበት፣ እኛ የእግዚአብሔርን ሐሳብ የምንሰማበት፣ እግዚአብሔር የእኛን ልመና የሚቀበልበት፣ መላእክት የእግዚአብሔርን ምሕረት ወደ ሰው የሚያመጡበት፣ የሰውን ጥያቄ ወደ እግዚአብሔር የሚወስዱበት ማለት ነው። በሩ ክፍት የሚሆንበት፣ ጉዞው ክፍት የሚሆንበት፣ የሰው ልጆች ከእግዚአብሔር ጋር ፍጹም የሆነ ግንኙነት የሚያደርጉበት፣ ልባቸው የሚፈታበት፣ የሚተረተርበት፣ ለእግዚአብሔር የሚነጠፍበት፣ ለእግዚአብሔር ምቹ የሚሆንበት፣ የሚለሰልስበት፣ እግዚአብሔር የሚከብርበት ለማለት ነው የሰማይ መከፈት ማለት። ሰሞኑ ስለ ስነ ፍጥረት በሰፊው ስንነጋገር ቆይተናል። ሰማይ ከመሬት የራቀ በብዙ ክፍሎች የተከፈለ በተለይም ጠፈር ብለን የምንጠራው በውሃ የተጋገረ ባቢል ተብሎ በሚጠራ ነፋስ የተደገፈ ከዛ በላይ ደግሞ በሚናወጥ ውሃ የተሞላ ከዛ በላይ ደግሞ በብሩሃን ሰማያት እግዚአብሔር ከእሳት ከሶስቱ ጠባያት አንዱን ብቻ ወስዶ የሰራቸው ሰባት ብሩሃን ሰማያት እንዳሉ ስንነጋገር ሰንብተናል። እሳት ሶስት ጠባይ አለው። አንደኛው ውዑይነት፣ ሁለተኛው ቆሪርነት፣ ሶስተኛው ብሩህነት። እነዚህ ሶስት ጠባያት እሳት ተብለው ይጠራሉ። ብሩህነት ማለት የሚያበራ ማለት ነው፣ ወይም light energy ያለው ማለት ነው እንደናንተ አጠራር። ውዑይነት ማለት የሚቃጠል ማለት ነው፣ ወይም በሌላ አባባል heat energy ያለው ማለት ነው። ይቡስነት ማለት ደረቅነት ማለት ነው፣ ምንም አይነት እርጥበት የሌለው ማለት ነው። ከነዚህ ከሶስቱ ጠባያት አንዱን ብቻ light energy ውን ብቻ ወይም ብርሃንነቱን ብቻ ብሩህነቱን ብቻ ወስዶ ሰማያትን እንደሰራቸው አባቶቻችን ይናገራሉ። ይሄ ሰማይ ተከፈተ ሲባል ከዚህ ዓለም ወጥተን እዚህ ሆነን እዚህ እየኖርን እዚህ እየተናገርን እዚህ እየጸለይን እዚህ እየለመንን ይሄን ግዙፍ ሩቅ የምንለውን ዓለም አልፎ ከመላእክት ጋር አንድ መሆን ማለት ነው። የእግዚአብሔርን ዙፋን ማየት ማለት ነው። የሥላሴን ዙፋን ማየት ማለት ነው። ይህንን ደግሞ ማድረግ የሚቻለው በጸሎት ነው። በምንድን ነው? በጸሎት ነው። ይህ ዕለት በጸሎት በልዩ ሁኔታ የሚታሰብ ነው። ስለ ጸሎትም ልዩ የሆነ ትርጉም የምንማርበትና የምናውቅበት ሰፊ ዕለት ነው። አባቶቻችንም ይህንን ቀን የሰሩት ርኅወተ ሰማይ የሰማይ መከፈት ብለው የጠሩበት ዋና ምክንያትም እግዚአብሔር የሰውን ልጆች ማንኛውንም ልመና እንደሚሰማ፣ የሰው ልጆች ጸሎት፣ የሰው ልጆች ልመና፣ የሰው ልጆች እምነት ሰማይን የማንኳኳት የመክፈት አቅም እንዳለው፣ የእግዚአብሔርን ውሳኔ እስከ ማስቀየር ድረስ እስከ ማስለወጥ ድረስ አቅም እንዳለው። እግዚአብሔር በጸሎት ይሸነፋል፣ ተሸናፊ አይደለም ባህሪው። ነገር ግን ስንጸልይ ሐሳቡን ይለውጣል። የሞታችንን ደብዳቤ ይሰርዘዋል። ለእኛ መጥቶ የነበረውን መዓትና መቅሰፍት ይከለክለዋል። ልክ በነቢዩ በኢሳይያስ ጊዜ ለንጉሱ ለሕዝቅያስ እንዳደረገው ሂድና ተመለስ አትሞትም በለው፣ እንባህን አይቻለሁ በለው፣ ጸሎትህን ሰምቻለሁ በለው፣ ምህላህን ተቀብያለሁ፣ ሐዘንህን ሰምቼዋለሁ፣ ፊትህን ተመልክቻለሁ፣ ፍጹም ልቅሶህን ተቀብየዋለሁና አትሞትም፣ በዕድሜ ላይ 15 ዓመት ተጨምሮልሃልና ሂድ ተመለስ ንገረው፣ ኢየሩሳሌምም አትጠፋም ብለህ ንገረው፣ ጸሎትን ስለሰማሁ ብሎ ነቢዩ ኢሳይያስን እንደላከው እግዚአብሔር ውሳኔውን እንደቀየረ እንደለወጠ በሚሳኤል ሳይሆን እግዚአብሔር በጦር መሳሪያ ሳይሆን በጉልበት ሳይሆን በጡንቻ ሳይሆን በብልጠት ሳይሆን እግዚአብሔር በጸሎት በልመና በእንባ የሚሸነፍ አምላክ ነው። ክብር ምስጋና ለስም አጠራሩ ይሁን። በሌላ አባባል ፍቅር የሚያሸንፈው ስለ ፍቅር የተሸነፈ አምላክ ነው። ስለምን የተሸነፈ አምላክ? ስለ ፍቅር ወርዶ እግዚአብሔር እንደ ተራ ሰው ከያዕቆብ ጋር ታግሎ ያዕቆብ በትግል ሲጥለው ትመለከታለች። ሲወድቅ ያዕቆብ ሲያሸንፈው ሲጥለው የወደቀው በፍቅር ነው። ያዕቆብ አቅም ኖሮት እግዚአብሔር አቅም የሌለው ሆኖ እግዚአብሔር ልፍስፍስ ሆኖ አይደለም። ስለ ፍቅር ግን ራሱን ዝቅ ያደርጋል። ስለ ፍቅር ተራቁቶ አይተነዋል። ስለ ፍቅር ቆስሎ አይተነዋል። ስለ ፍቅር እያለቀሰ አይተነዋል። ስለ ፍቅር እያነባ አይተነዋል። ስለ ፍቅር በአጭር ቁመት በጠባብ ደረት ተወስኖ አንዲትን ሴት ውሃ ሲለምናት አይተነዋል። ስለ ፍቅር 6666 ጊዜ ሲገረፍ አይተነዋል። ስለ ፍቅር እየቆሰለ ይቅርታ ሲያደርግ እናውቀዋለን። ስለ ፍቅር ከመስቀል ሳይወድቅ፣ ችንካሩ ሳይወልቅ፣ ደሙ ሳይደርቅ፣ ደሙን እያዘራ፣ ደም ለብሶ፣ ደም ተጎናጽፎ፣ በደም ታልሎ የሚያደርጉትን አያውቁምና ምን በላቸው ይቅር በላቸው እያለ ሲናገር ሰምተናል። እናውቀዋለን ስለ ፍቅር ምን እንደሚሆን። እጁ እግሩ ታስሮ ስለ ፍቅር ሲሸነፍ፣ ዱዳ ሲመስል ዝም ሲል፣ እየጠየቁት ሳይናገር በጲላጦስ ፊት ሲከሰስ ሲመሰከርበት ዝም ሲል አይተነዋል። ስለ ፍቅር ራሱን ዝቅ ሲያደርግ እንደማይናገር በግ ሲሆን፣ በሸላቾቹ ፊት ዝም እንደሚል በግ፣ የመዓልቱን ሐሩር የሌሊቱን ቁር የምድንበትን ፀጉሬን ለምን ትሸልጠኛለህ ብሎ እንደማይናገር በግ በሚቸነክሩት፣ በሚወጉት፣ በሚገርፉት፣ በሚሰድቡት፣ ምራቃቸውን በሚተፉበት ሰዎች ፊት ስለ ፍቅር ዝም እንዳለ አይተነዋል፣ እናውቀዋለን። እግዚአብሔር በፍቅር ይሸነፋል። በምን ይሸነፋል? በፍቅር። የሰማይ መከፈት ማለት ይሄ እግዚአብሔርን በፍቅር የማሸነፍ ጠባይ ክርስቲያን ማለት ይህ ነው። ይህንን ታሪክ የምንመለከት መጽሐፍ ቅዱሳዊ ስለሆነ አባቶቻችን ይህንን ስራ ሲሰሩ በተለይም መጽሐፈ ጦቢትን ከምዕራፍ 1 ከቁጥር 1 ጀምሮ እስከ መጨረሻው ድረስ ስትመለከቱ ታሪኩን በአጭሩ እንመለከተዋለን። ምናልባት እናንተ ቤታችሁ ተመልሳችሁ ይህንን መጽሐፍ አንብቡት። በታሪክ ውስጥ የተጠቀሱ ሰዎች አሉ። ጦቢት፣ ጦቢያ፣ ሳራ፣ ራጉኤል፣ አዛሪያ ወይም ደግሞ ቅዱስ ሩፋኤል፣ እነዚህ ሰዎች ተጠቅሰዋል። መላእክትንም ጨምሮ ያው መልአኩ ራሱ ሰው መስሎ ስለተገለጠ አስገራሚ ታሪክ ነው። እንደ አጠር አድርገን ለመመልከት ያህል ሰማይ እንዴት እንደተከፈተ ለማሳየት ያህል ለመግለጥ ያህል መጽሐፉ ሲጀምር የጦቢትን ታሪክ በሁለት ከፍሎ ያስቀምጠዋል። በስንት ከፍሎ? በሁለት ከፍሎ ያስቀምጠዋል። አንደኛው ቅድመ ፄዋዌ፣ ሁለተኛው ደግሞ ድኅረ ፄዋዌ፣ ከምርኮ በፊትና ከምርኮ በኋላ፣ ከመከራ በፊትና ከመከራ በኋላ፣ ከፈተና በፊትና ከፈተና በኋላ። የብዙዎቻችን ክርስትና የሚፈተነው በዚህ ነው። ፈተና ሲኖርና ፈተና ሳይኖር፣ መከራ ሲኖርና መከራ ሳይኖር፣ ችግር ሲኖርና ችግር ሳይኖር፣ ሲሞላና ሲጎድል፣ ስናገኝና ስናጣ፣ ባለጸጋ ስንሆንና ድሃ ስንሆን፣ በተለያየ ጊዜ እድሜያችን ሲገፋ ያሰብነው ሲሳካና ሳይሳካ፣ የጠየቅነው ሲመለስና ሳይመለስ ይለያያል። ለእግዚአብሔር ያለን ቅርበት ተለዋዋጭ ነው። በመጽሐፍ ቅዱስ ውስጥ የማይለዋወጡ የማይነቅዙ እግዚአብሔርን እያመለኩ በሕይወታቸው ዘመን ሙሉ ሳይለዋወጡ የኖሩ ቅዱሳን እንመለከታለን። አንዱ ቅዱስ ይሄ ጦቢት ነው። ከመማረኩ በፊት ወደ ኢየሩሳሌም ሄዶ አስራቱን ያወጣ የነበረ፣ መስዋዕት ያቀርብ የነበረ፣ ከሰባው ከወፈረው መርጦ በግ አርዶ አወራርዶ እግዚአብሔርን ያከብር የነበረ ያመሰግን የነበረ ሰው ነው። ከመማረኩ በፊት። ከምን በፊት? ከመማረኩ በፊት። ይህ ዘመን የተፈጸመው በዘመነ ኢሳይያስ በንጉሱ በሕዝቅያስ ዘመን ነው። ይህ ታሪክ የተፈጸመው በንጉሱ በሕዝቅያስ ወይም ንጉሱ ሕዝቅያስ በኢየሩሳሌም ነግሶ በነበረበት ጊዜ ለኢየሩሳሌም ሰዎች ለሕዝበ እስራኤል ነቢይ ሆኖ ኢሳይያስ ተሹሞ በነበረበት ዘመን የተፈጸመ ታሪክ ነው። እንደሚታወቀው አሕዛብ እስራኤልን በጣም ብዙ ጊዜ ይማርኳቸው ነበር። የቁጥሩ መጠን ይለያያል፣ በሕዝቡ ብዛት ይለያያል፣ በሚማረከው ሰው መጠን ይለያያል እንጂ ሁልጊዜ እግዚአብሔር እስራኤልን ያስተምራቸው ዘንድ ለአሕዛብ አሳልፎ ይሰጣቸው ነበር። ይህ ሰው አንዳንድ ጻድቃን አብረዋቸው ይማረካሉ። የሚገርማችሁ ነገር ለምን መሰላችሁ? ጻድቃን በሄዱበት አብረው ሂደው ኃጥአንን እንዲመክሯቸው፣ እንዲያስተምሯቸው፣ ንስሐ እንዲገቡ፣ መስዋዕት እንዲያቀርቡ